ይሄ ኢንተርኔት ፌስቡክ ምናምን በመምጣቱ ምክንያት በማየታችን አእምሯችን እየተረበሸ ልንኖር ተገደናል። ደራ ልክ እንደ የፌዴራሊዝሙ አወቃቀር ችግር ከፈጠረባቸው አካባቢዎች አንዷ ነች። ይገባኛል ጥያቄ ልክ ወልቃይት እንደምናወራው ይገባኛል ጥያቄ አለ። አሁን ግን እየመራ ያለው መንግስት ነው። Vacuum አልተፈጠረም እዚህ እንትን ውስጥ ማለት ነው። እስካለ ድረስ ሰው ገብቶ ሰርቶ ገብቶ መብላት አለበት፣ መታረድ የለበትም። ልክ የታረደ ወደዋ በሰንጃ የተተለተለ እናት እንዳዩ ወይም ህፃናት ሲገደሉ እንዳዩ ማን ነው ብለው አይጠይቁ። መጀመሪያ ችግር የገባን እሱ ነው። የመጀመሪያው ድርጊት ግድያውን ማውገዝ ነው። በዛ ስም የተፈጸመ ከሆነ ፋኖም ይሁን ኦላ ነገ አስተዳዳሪ የመሆን ብቃታቸው ላይ ጥቁር ጠባሳ ይጥላል። ስለዚህ የራስህም ሲሆን እኔ ካንተ ጋር አብሬ አልቆምም። ለምን ወንድም አይሆን።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማረ መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን እነሆ ተጀምሯል። እንደተለመደው በወቅታዊ ሀገራዊና ቀጠናዊ ጉዳዮች ላይ ትኩረታችንን የምናደርግ ነው የሚሆነው። ከሰሞኑ በማህበራዊ ድረገጾች ላይ እጅግ ትኩረትንና ቀልብን የሳበ አንድ ጉዳይ አለ። በደራ አካባቢ የተፈጸመው እጅግ ዘግናኝና ኢሰብአዊ ድርጊት አለ። ግድያው እንግዲህ በቪዲዮ ተቀርጾ በማህበራዊ ሚዲያዎች ላይ መሰራጨቱን ተከትሎ በርካቶች እያወገዙትና እየኮነኑት ይገኛሉ። ያን ግድያ አስመልክቶ እንግዲህ እስቲ ሰፋ ያለ ቆይታ ይኖረናል። አብራቸውን ቆዩ። አሚጎ እንኳን ደህና መጣ።
እንኳን ደህና ቆየኝ።
ባለፉት 6 ዓመታት 7 ዓመታት ወይም ከዛም ሻገር ብሎ እንግዲህ የደራ አካባቢ ላይ ከግጭት ከጦርነት ያልተለየው አካባቢ ነበር ማለት ይቻላል። የደራን አካባቢ ከሌሎች አካባቢዎች እጅግ ልዩ የሚያደርገው ደግሞ ሶስት ተፋላሚዎች የሚንቀሳቀሱበት አካባቢ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን እንደዚሁም የኢትዮጵያ ሰብአዊ መብቶች ጉባኤ በየወቅቱ በሚያወጧቸው መግለጫዎች ላይና ሪፖርቶች ላይ እንግዲህ በዚያ አካባቢ በሚንቀሳቀሱ ተፋላሚዎች በኦነግ ሸኔ ሊሆን ይችላል፣ በፋኖ ሊሆን ይችላል፣ በመንግስት ኃይሎች ጥቃት እንደሚፈጸም፣ ግድያዎች እንደሚፈጸሙ ይናገራል። ከሰሞኑ እጅግ አንድ ዘግናኝ ተንቀሳቃሽ ምስል በማህበራዊ ድረገጾች ላይ ተለቋል። ዋዜማ ራዲዮ ያወጣው ዘገባ እንደሚለው ጥቃቱ ማንነት ተኮር ነው፣ በስለታማ መሳሪያዎች ቤት ውስጥ ገብተው የፈጸሙት ነው። ነዋሪዎች የሚሉት ጥቃቱን የፈጸሙት የፋኖ ታጣቂዎች ናቸው ነው የሚሉት። ለጀርመን ድምፅ አስተያየታቸውን የሰጡትም ሆነ ለዋዜማ ራዲዮ አስተያየታቸውን የሰጡ ነዋሪዎች እንደዛ ነው የሚሉት። ከዚህ በተጨማሪም ሌሎች ያወጧቸው መግለጫዎችም አሉ። ኦላና የፋኖ በተለይ ጎጃም አካባቢ የሚንቀሳቀሱ የፋኖ አደረጃጀቶች ባወጡት መግለጫ ላይ ይመርመር የሚል ነገር ተነስቷል። የመንግስት ኮሚኒኬሽን የክልሉ መንግስት ኮሚኒኬሽን ቢሮ ደግሞ ሁለቱም አካላት እዛ አካባቢ ግድያ ይፈጽማሉ የሚል መረጃን ለጀርመን ድምፅ ሰጥቶ ተመልክተናል። ያሉት ሁኔታዎች እነዚህን ይመስላሉ። የደራውን ክስተት አንተም ተመልክተዋል አሚጎ፣ እንዴት አየኸው? ከዛ እንነሳ።
የስርዓቱ የምንከተለው የማንነት ተኮር ጥቃት ነው እንደተባለ ሁሉ ከዛ ውጭ ሊሆን አይችልም። በአብዛኛው ጥቃት የቆመው ፖለቲካችን ማንነት ላይ ስለሆነ ማንነትን ተከትሎ የሚመጡ መብቶች እንዳሉ ሁሉ ማንነትን ተከትሎ የሚመጡ ወንጀሎች አሉ። ህገ መንግስቱ ማንነት ላይ ይሄን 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 ህዝቦች ቋንቋቸውን፣ ብሔሮች ብሔረሰቦች ቋንቋቸውን የማሳደግ የመንከባከብ፣ ባህላቸውን የማሳደግ የመንከባከብ መብቶች ይዘረዝራል። እዛ ህገ መንግስት ላይ ወንጀል የመፈጸም መብት ተብሎ አይሰጥም። መሬት ላይ ግን የምናየው ምንድን ነው? ልክ በመብት እንደሚጠቀሙ ሁሉ የ group right አይደለም፣ ይሄ የቡድን right ነው፣ የቡድን መብት ነው የሚሰጠው ለብሔር ብሔረሰቦችና ለህዝቦች ሲባል ስለዚህ ወንጀሎችም ኢትዮጵያ ውስጥ ሲፈጸሙ የምታየው በብዙ ዲሞክራሲያዊ በተለይ በሆኑ ሀገራት ባልተለመደ መልኩ በቡድን፣ በደቦ፣ እኛ ሀገር ውስጥ ማለት ነው። በ ethnic ፖለቲካ፣ በጎሳ ፖለቲካ ውስጥ ይሄ የተለመደ ነገር ነው። በቡድን በሺዎች በሚቆጠር በአብዛኛው የሚፈጸም ነው። ባህሪው የፖለቲካ ባህሪው የሚያመጣው ነው። አስቸጋሪው ነገር በቡድን ስለሚፈጸም ወንጀለኛን ፈልጎ ማግኘት አስቸጋሪ ነው። ከዚህ በፊት ተናግሬዋለሁ። አንድ ሰው አሜሪካን ሀገር lone wolves የሚሏቸው አሉ ብለው አሸባሪ ስራ የሚሰሩ ወይም መሳሪያ ስላላቸው ብቻ ብድግ ብለው አንድ ሰው ገብቶ ተማሪዎች high school ላይም እንትንም ላይም elementary ላይም ይተኩሳል። ባስ ውስጥ በጩቤ ምናምን ሊወጋ ይችላል። ባቡር ጣቢያ ቦምብ ይዞ ወይ ደግሞ በስለት ሊወጋ ይችላል። ሰውየውን ተከታትሎ ለማግኘት ቀላል ግለሰብ ነው። ከግለሰብ ከ communication ካላቸው የ data ምናምን ውጪ ግለሰብ ስለሆነ ብቻ ቀለል ያደርገዋል። እኛ ጋር በደቦ ይፈጸማል ግድያው አሰቃቂ በሆነ መልኩ። ይሄንን አሁን ስለለመድነው ስታስቲክስ ሆኗል። ግድያ በጣም ስለተለመደ ኢትዮጵያ ውስጥ በደቦና በአሰቃቂ ሁኔታ ተለምዷል። አንዳንዱ ነገር አንዳንዴ ሳናየው በቀረን ማለት ይሄ ኢንተርኔት ፌስቡክ ምናምን በመምጣቱ ምክንያት በማየታችን አእምሯችን እየተረበሸ ልንኖር ተገደናል። ድሮ ዝም ብሎ በየጓዳው ቢፈጸም ይሻል ነበር እላለሁ አንዳንድ ጊዜ ማለት ነው። ቢቆም ኖሮ በመውጣቱ አንድ ነገር ነበር፣ ግን እየከፋ እየከፋ በየጊዜው የሚሄድ ነው እና ብዙ ጥያቄዎች እንደ ሰው እንደ ስብዕና ብዙ ጥያቄዎች የምትጠይቅበትና ለዓለም ያለህም አመለካከት፣ ለሀገር ያለህ አመለካከት፣ ለሕዝብ የሚቀይሩ ነገሮች ናቸው በተደጋጋሚ የምናየው። ወንጀል እንደዚህ አሰቃቂ ሁኔታ ተፈጽሞ ወንጀለኞቹ ብዛት ስላላቸው ማግኘት ያቅታል። ከዛ ደግሞ በሚያሳዝን መልኩ ፈጻሚ ብሔር በለው ብሔረሰብ ወይም ያ ብሔረሰብ ወይም የመጡበት ብሔረሰብ ውስጥ ይሰገሰጋሉ፣ ይገቡና አታገኛቸው። ብዙ በመሆናቸው አንድ አይገኙም። ሁለተኛ የመጡበት ማህበረሰብ ይደብቃቸዋል። ግልጽ ግልጹ መናገር ያስፈልጋል። የኔ ልጅ አይደለም ብሎ ይደብቃቸዋል፣ አታገኙም። በዚህ ምክንያት በጣም ብዙ አሰቃቂ ወንጀሎች ኢትዮጵያ ውስጥ ተፈጽመዋል። በየትኛውም ክልል ላለፉት 6 ዓመታት ብልሃን አንተ በቀላሉ ሶማሊያና ኦሮሚያ ክልል በተወዛገቡበት ጊዜ 1 ሚሊዮን የሚጠጉ ሰዎች እንትን ብለው የተፈጸሙትን አሰቃቂ ግድያዎች ፓርላማ ውስጥ ማቅረብ አቅቷቸው እዛ ያጠኑ ሰዎች እንባ እየተናነቃቸው በዝግ እንዲካሄድ ሆኗል። ጌዲዮና ኦሮሚያ ላይ የጌዲዮ ሰዎች ሲፈናቀሉ የተፈጸሙ አሰቃቂ ወንጀሎች በቃ የሆነ ቦታ እኔ ጠርቼ ማቆም አልችልም። ኢትዮጵያ ውስጥ አሁን anywhere ኢትዮጵያ ከጥግ እስከ ጥግ የትኛውም ከቤንሻንጉል እስከ ሶማሊያ፣ ከጋምቤላ እስከ ትግራይ በየትኛውም ብትሄድ አሰቃቂ ወንጀል ተፈጽሟል። እኔ ደግሞ የኢትዮጵያ ሰው ሊፈርድብኝ ይችላል፣ የረጅም ጊዜ ታሪክና ስልጣኔ ያላት ብዬ የማምን ሰው ነኝና ማህበረሰቡን የኢትዮጵያ ማህበረሰብን የማህበረሰብ ጉዳይ አይደለም ይሄ፣ በአብዛኛው የስርዓት ጉዳይ ነው። እዚህ ይሄን ያህል ጊዜ የቆየ ነው። ሌሎች ሀገሮች ያላገኙት እድል ሺህ ዓመታት የሚቆጠር ዝም ብሎ የመጣ አይደለም ብዬ የማስብ ሰው ነኝ። የህብረተሰብ የሆነ value እሴቶች ቢኖሩት ነው ተቀጣጥሎ ትልልቅ ሀገር የምትላቸው እድሜያቸው 200 ምናምን፣ የአሜሪካ እድሜ 200 ምናምን ነው። የሶስት ሴናተሮች 80 ምናምን ዓመት እድሜ ይበልጣል ከአሜሪካ እድሜ። እዛ ሴኔት ውስጥ የሚቀመጡ ይበልጣል።
የእንግሊዝ እድሜ ትንሽ ነው። የፈረንሳይ እድሜ ትንሽ ነው። ከነ ግብፅ ከነ ኢራቅ ምናምን ጋር ነው የምጠራን እኛን ከተጠራን ከነ ቻይና 3000 ምናምን ዓመት ብለህ የምጠራው ሀገር ዝም ብሎ እንዴት ተሳስሮ መጣ ለሚለው ደህና ደህና እሴቶች ቢኖሩት ነው የሚያስተላልፈው የሚል እምነት የነበረኝ ነው። ከነ እምነቴ እየተሸረሸርኩ የመጣሁ ነኝ እንደ ግለሰብ ማለት ነው፣ በማየው በምሰማው ነገር። እና አሁን ደራ ላይ ደራ ልክ እንደ የፌዴራሊዝሙ አወቃቀር ችግር ከፈጠረባቸው አካባቢዎች አንዷ ነች። ይገባኛል ጥያቄ ልክ ወልቃይት እንደምናወራው ይገባኛል ጥያቄ አለ። ራስን በራስ የማስተዳደር ጥያቄ አለ። እንዲህ አልከረረም እንጂ በፊትም ይኖራል። የአሁኑ ግን ክረት አለው፣ በጣም ክረት አለው። የብሔር ፖለቲካ ሄዶ ሄዶ እዛ ውስጥ ነው የሚገባው። ያንን የሚያስተናግድ ማዕቀፍም institution ም ተቋማትም ምናምን ስለሌሉን ክርክር የምታደርግበት platform ኦች በጠረጴዛ ዙሪያ negotiate የምታደርግበት ነገር ባህልም ስለሌለ እየከረረ እየከረረ መጥቶ ተደጋጋሚ ግድያዎች ሰሜን ሸዋ ላይ በጣም ብዙ አሰቃቂ እንትኖች ስናይ ቆይተናል። አሁን ይሄኛው ተፈጽሟል። የፋኖ የቪኦኤን ዜና አንብቤዋለሁ፣ የዋዜማንም አንብቤዋለሁ። አሁን ወረዳውን አላስታውሰውም። ከዛ ወረዳ ተወስደው ፋኖ የሚቆጣጠራ ሰላኩላር ምናምን እዛ አካባቢ ነው ሰውየው እንደዛ የታረደው እና ተደጋጋሚ ወንጀሎችም ተፈጽመዋል ብለዋል።
ሰለክሉኩላ የምትባል
እና አስረስ ማረ በሰጡት መግለጫ ይሄ ሊወገዝ የሚገባውና መንግስት ያቀነባበረው ነው ይላሉ። ኦላ ባወጣው መግለጫ ትዊተር ላይ አይቼዋለሁ። ይሄ በመንግስት ሆን ተብሎ ህዝቦችን ለማጋጨት የፈጸመው ይሁን የፋኖ ሚሊሻዎች የፈጸሙት ይሁን እያጣራ እንገኛለን፣ ተጠያቂነት መስፈኑ አይቀርም የሚል መግለጫ አውጥቷል። የመንግስት ኮሚኒኬሽን ጉዳይ ባለስልጣን ሁለቱ ቡድኖች ናቸው ኦላና ፋኖ ማለት ነው ግድያ የሚፈጽሙት ብለዋል። በዚህ መሀል እኛ እንደተለመደው እውነትን የማግኘት እንትናችን አሁንም ጨለማ ውስጥ እንድንሆን ተደርጓል። ጨለማ ውስጥ ማለቴ ለጋዜጠኞች አንዳንድ ጊዜ አዝናለሁ ምለው አሁን ባለንበት ፖለቲካ ሲጀመር አይመችም። Investigative journalism መርምረህ እውነትን ለማውጣት ከባድ ነው። ሁለተኛ ቅድም ባልኩህ ምክንያት የኛ ሰው ነው የሚፈጽመው በሚል ምክንያት እውነትን ማግኘት አስቸጋሪ ነው። ቪኦኤ ዶቼ ቬሌ እከታተላለሁ። የአማራም ክልል ይሁን ኦሮሚያም ክልል ይሁን የሆነ ወንጀል ይፈጸማል። ከዛ በኦሮምኛ የሚያናግራቸው ሰዎች ፋኖ ወይም የአማራ ኃይል የታጠቀ ኃይል ነው የፈጸመው ይላሉ። በአማርኛ ፕሮግራም የሚያናግራቸው ቪኦኤዎች ደግሞ ኦላ ነው የፈጸመው ይላሉ። እኔ ላለፉት 6 ምናምን ዓመታት የማየው trend ይሄንን እውነትን ፈልጎ ማግኘት በጣም አስቸጋሪ ሆኗል ኢትዮጵያ ውስጥ። Accountability የሚያደርገውም ይሄ ነው።
ተድበስብሶም እንዲያልፍ የሚያደርገው እንደዛ ነው።
አዎ
አንዱ በአንዱ ላይ የማላከክ ነገር ነው ሁሌ የሚታየው።
እንደዛ አለው። ስለዚህ እኛ ምንድን ነው ልንል የምንችለው? አንድ ተጣርቶ ማን እንደፈጸመው፣ ይሄን ብቻ አይደለም፣ በቃ ብዙ ናቸው። እስኪደክምህ ድረስ ማለት ነው። ልብህን እስኪደክምህ አንጎልህ እስኪዞር የሚፈጸሙት አሰቃቂ ድርጊቶች ብዙ ናቸው። ከማህበራዊ ሚዲያ እንድትርቅ ሁሉ የሚያደርጉ ማለት ነው። አንዳንዱ እንዴት እንደሚችለው ራሱ አላቅም። አእምሮ ይበጠብጣል። ወደፊት ያለህንም ህይወት የሚበጠብጥ ነው። ሰው እንደዚህ እንዲህ አይነት ስብዕና ሊኖረው ይችላል ወይ የሚለው ነገር በሙሉ ብዙ ነገርህን ማንነትህን የሚቀይር ነው። ልንል የምንችለው ምንድን ነው? የሚመረምር ካለ ሰብአዊ መብት ኮሚሽን ያወጣዋል፣ ምርመራውን ያድርግ።
እርግጥ ነው እኔ ገለልተኛ ወገን ቢመረምር በጣም ደስተኛ ነኝ፣ ተሸፋፍኖ ስለሚቀር ብዙ ጊዜ። ከዛ ግን ሶስት ቡድኖች አሉ ብለሃል አንተ ቅድም። ለሶስቱ ግን ቢሰሙም ባይሰሙም እኛ ደግሞ መልእክት ማስተላለፍ ወይም ደግሞ ምን ለማለት ነው የሚቻለው የተጠያቂነት እንዴት እንደሚመጣ መናገር እንፈልጋለን። አንደኛ ከመንግስት ነው። መንግስት በተደጋጋሚ ጊዜ እንዳልነው የህግ የበላይነት ስርዓት ማስከበር በኢትዮጵያ ውስጥ ኢትዮጵያ ወይም መንግስት ሉዓላዊ ስልጣን ባለቤት እስካይመስል ድረስ በዘመናዊ ስነ መንግስት በስነ መንግስት ታሪክ ወይም በስርዓተ መንግስት ታሪክ መጀመሪያ state ኦች ናቸው የተፈጠሩት። State ማለት አንድ አይነት trend ማውራት ያስቸግራል፣ ግን የዓለምን ታሪክ ላየ ሰው በአብዛኛው መጀመሪያ አገረ መንግስት ነው የተፈጠረው። ከዛ በፊት መሄድ እንችላለን፣ ግን ይርቅብናል። አገረ መንግስት ማለት ምን ማለት ነው? Territory ግዛት ያለው ህዝብ በውስጥ አለ፣ ከዛ መንግስት አለ። እነዚህ ከሶስቱ ከተሟሉ አስተዳደር ካለ አገረ መንግስት ይባላል፣ ወይም state በእንግሊዝኛ እንደሚባለው ማለት ነው። ከዚህ በኋላ በአገረ መንግስት ውስጥ ሁለተኛ ቀጥሎ የመጣው በደረጃ rule of law የሚባል ነገር ነው። Rule of law ማለት የህግ የበላይነትን ማስከበር፣ መንግስት እዛ ሀገር ላይ ሉዓላዊ ስልጣን ባለቤት እንዲሆን ተቋማት አሉ፣ ፖሊስ አለ፣ ፍርድ ቤት አለ፣ ወታደር አለ፣ ግብር የሚሰበስብ አለ። በዋነኝነት የመጡት እነዚህ ናቸው። በመጀመሪያ ሀገር ሀገር እንዲመስል ከዛ ፖሊሱም ስራ አለው፣ ወታደሩ አገር ድንበር ያስከብራል፣ ፖሊሱ የህግ አስጠባቂ አገር ውስጥ ያለ ስርዓት ያስከብራል፣ ፍርድ ቤት ይዳኛል፣ ግብር ሰብሳቢ ለመንግስት ግብር ይሰበስባል። በዚህ ነው የቆመው ሀገር። ቀጥሎ ዲሞክራሲ መጣ። ዲሞክራሲ በጣም ሲንገዳገድ በላዩ ላይ accountability የሚባል ነገር ተጠያቂነት መጣ። ይሄ ነው የደረጃው። አሁን እኔ ኢትዮጵያን ሳይ ከ state በ state ና በሀገረ መንግስትና በህግ በላይነት መሀል ገና እድገት ላይ የኋሊት ጉዞ እየመሰለኝ ነው። ስርዓት አልበኝነት በየሰፈሩ የጎበዝ አለቃ በየሰፈሩ የሚፈነጭበት፣ እያነሳ የሚያርድበት፣ አሰቃቂ ወንጀሎች የሚፈጽሙበት ሀገር ውስጥ ወይም እቺ ሀገር ሉዓላዊ ነች ወይም መንግስት power ኡን ስልጣኑን በዛ territory በዛ ሀገረ ግዛት ውስጥ በእያንዳንዱ ቦታ መተግበር ይችላሉ። ያ ነው ሉዓላዊነት ማለት የሚለው ነገር ጥያቄ ውስጥ የገባበት ጊዜ ነንና ለመንግስት የሚሰጠው assignment ምንድን ነው? ቀጥሎ ምርጫ አለ፣ በመሀል ጦርነት አለ። አሁን ግን እየመራ ያለው መንግስት ነው። Vacuum አልተፈጠረም እዚህ እንትን ውስጥ ማለት ነው። እስካለ ድረስ ሰው ገብቶ ሰርቶ ገብቶ መብላት አለበት፣ መታረድ የለበትም። ስለዚህ የመንግስት እንትን አንድ rudimentary የሚባል በዓለም ላይ basic የሚባል function የ government function በዛች territory ግዛት ውስጥ ሰላም ማስከበር ነው። መንግስት ስራህን ተወጣ ነው ሰላም በማስከበር። ከዛስ ተፋላሚ ወገኖች ጋር ደግሞ እንሄዳለን። ተፋላሚ ወገኖች የሚፋለሙት ለሆነ ህዝብ ቆመናል ብለው ነው። ፋኖም ኦላም የሆነ ህዝብ በደል ደርሶበታል፣ አስረስ ማረ ተናግሮታል። እዛ ላይ በደል ደርሶብናል ብለን የምንታገልነን ብሏል። ስለዚህ በደል ደርሶበታል ተብለው ነው እየታገልን ያለ ነው ብለው ነው እያሉ ነው ያሉት ለእኛ ማለት ነው። በደል ደርሶበት የሚታገል ቡድን ሁለት ነገር አለ። አንድ ያንኑ በደል መልሶ አይፈጽምም፣ ከዛ ነፃ መሆን አለበት። ሁለተኛ እንዲህ አይነት ድርጊት ወደፊት መንግስትን አሸንፎ ስልጣን ላይ ቢወጣ ራሱ ጠባሳ ነው። ይሄ የምለው ምንድን ነው?
በእነሱ በታቀፈ አካል የሚተፈጸመ ከሆነ ተጣርቶ ያንን ቡድን ከዛ ቡድን ጋር አብረው መስራት የለባቸው፣ ማውገዝ አለባቸው፣ ከነሱ ማግለል አለባቸው። የተወሰነ ቡድን ነው ሊፈጽመው የሚችለው ይሄንን። ጠቅላላ ተጠራርቶ አይደለም። የኦሮሚያ ኃይል የፋኖ ኃይል ተጠራርቶ አይደለም፣ የተወሰነ ቡድን ነው። በዛ ስም የተፈጸመ ከሆነ ፋኖም ይሁን ኦላ ነገ አስተዳዳሪ የመሆን ብቃታቸው ላይ ጥቁር ጠባሳ ይጥላል። ቢመጡ ለዓላማቸው ለራሳቸው ዓላማ ይሳካል አይሳካም ሌላ ነገር ነው። እና ከዚህ እንትን አውጥተዋል መግለጫ፣ የለንበትም፣ አይመለከተንም፣ እኛ ለተበደለ ሕዝብ እየታገልን ሰው የማረድ እንትን አንፈጽምም የሚል መግለጫ አውጥተዋል። ገለልተኛ ወገን ያጣራ ኦላ በተለያየ ጊዜ ይላል፣ ፋኖ አሁን ብሏል። እነሱም ግን በውስጣቸው ነው ያጣሩ። ሁለቱም ድርጅቶች ውስጣቸው ላይ እንደዚህ አይነት የሚፈጸመውን ከኛ ወገን አይደለም ብሎ የማግለል ማሳየት አለባቸው። በቃ ለኢትዮጵያ ሕዝብ ይሄ እንደማይሰራ። ሌላው በኦሮሚያም የኦሮማ የኦላ ደጋፊ የሆኑ ሰዎች አሉ፣ በጣም ብዙ። የፋኖ ደጋፊ በጣም ብዙ አለ። የመንግስት ካድሬዎች ጥቃቅን ካድሬዎች እንደሚያናንቁት አይደለም፣ በጣም ብዙ ነው። በክልልም በአማራ ክልልም ከአማራ ክልልም ውጭ ኦላም እንደዛው ብዙ ደጋፊ አለው። ደጋግመን ተናግረናል። ይህን ደጋፊ ባይኖራቸው ኖሮ ይህን ያህል ተጽዕኖ ይህን ያህል ግድድር ከመንግስት ጋር መገዳደር አይችሉም ነበር። ደጋፊ ስላላቸው ነው። ማመን መዋጥ ያስፈልጋል። ይህን ለደጋፊዎቻቸው ደግሞ የምንለው ነገር ምንድን ነው? ያን ጉዳይ ልክ የታረደ ወደዋ በሰንጃ የተተለተለ እናት እንዳዩ ወይም ህፃናት ሲገደሉ እንዳዩ ማን ነው ብለው አይጠይቁ። መጀመሪያ ችግር የገባን እሱ ነው። የመጀመሪያው ድርጊት ግድያውን ማውገዝ ነው። ማንም ይፈጽም አናቅም ተጣርቶ እስኪመጣ ድረስ ግን ማንም ይፈጽሙ ማንም አንድ ሰው ግድያ ልክ አይደለም ብሎ ካልተነሳ፣ እርድ ሰው መታረድ ልክ አይደለም ብሎ ካልተነሳ የስብዕና ልዕልና ላይ አይደለም ማለት ነው። በፍጹም ለተበደልኩ ነው የቆምኩት ስለተበደልኩ ብሎ ማውራትም አይችልም። ግን ፍርድህን ማን ነው የገደለው ብለህ ከጠየክ በኋላ የምትሰጥ ከሆነ ይሄ አዙሪት አያቆምም። ለመሰለህም አያቆመው። ትግራይ ላይ ሲፈጸም ደስ ይልሃል፣ አንተ ላይ ሲሆን ታለቅሳለህ። ኦሮሚያ ላይ ሲፈጸም ይከፋሃል፣ አማራ ላይ ሲፈጸም ደስ ይልሃል። ያው ድርጊት እኮ ድርጊቱ ያው ነው። ፈጻሚው ሌላ ቡድን ስለሆነ ብቻ አይተህ ማንነትን የምታወግዝ ከሆነ ፖለቲከኞቹ የሸረቡት ሴራ ውስጥ ነው የምትገኘው እንጂ ገለል ብለህ ሁሉንም በኩል አይን አይተህ እዛ ማማ ላይ የልዕልና ማማ ላይ የተቀመጥክ ሰው አይደለህምና ለመፍረድም ብቃት የለም ማለት ነው። ስለዚህ ለደጋፊዎቻቸው የመንግስት ደጋፊ አለው፣ ኦላም አለው፣ ፋኖም አለው። ይሄን ባህል ማድረግ አለብን። ገና ሰው ተገደለ ሲባል ያንን ድርጊት share የምናደርገው ለጓደኞቻችን እንትን ላይ ገዳዩ ኦሮምኛ ተናጋሪ ስለሆነ አይ ኦሮሞ ነው ለማለት ከሆነ ወርደናል። ግድያው ነው መጀመሪያ መወገዝ ያለበት። ፋኖ ስለፈጸመው ወይም ኦላ ስለፈጸመው ወይም የመንግስት ኃይል ስለፈጸመው ብለህ ገና መርጠህ ባለፈው ጊዜ በድሮን ሲደበደብ አይተናል። እኛ በድሮን እንትን ሲባል አይ ይሄ ድሮን እኮ የድሮ ድብደባ ነው እንጂ አሁን አይደለም የሚል አይነት ፍርድ መስጠት ይሄው አዙሪት የኔ ካልሆነ እያልክ እንዲቀጥል ማድረግ ማለት ነው። ስለዚህ የራስህም ሲሆን እኔ ካንተ ጋር አብሬ አልቆምም፣ ለምን ወንድም አይሆንም? የእናትህ ልጅ ለምን አይሆንም? በዚህ ክፉ ድርጊት አብሬ አልቆምም ማለት አለብህ። ያ ነው Across the board እንድትፈርድ የሚያደርግ ያ ነው። ያንተ ሲፈጽመው ግን ለመሸፋፈን፣ ያኛው ሲፈጽመው ደግሞ ለማውገዝ ቶሎ ቶሎ እንትኗን ቪዲዮዋን የምታሯሩጣት ከሆነ አያቆምም። ይሄ cycle፣ ይሄ ልፋት ልፋት ብቻ መልሶ ማለት ነው። ስለዚህ ይሄን ነው ልል የምችለው። ለምንድን ነው ያልገባሁበት የደራ ሁኔታ የምናምን ብዬ አንድ ቀን እንመለስበታለን። እነዚህ መፋጠጦች፣ እነዚህ በወልቃይት እዛ ባቢሌን በለው፣ በሶማሌ እዚህ በደቡብ በለው፣ ባለፈው ጊዜ ስንሰማ የነበረው ኮንሶ አካባቢ የሚደረጉ ግድያዎች፣ ነጭ ሳር አካባቢ የይገባኛል ጥያቄ በጉጂና በጣም ብዙ ነው። በጣም ብዙ እና ግድያው እየሰፋ የመጣ፣ ምክንያቱም ታጣቂ በዛ፣ ሚሊሻ መጣ፣ ልዩ ኃይል አሁን እንኳን እየቀነሰ መጥቷል። ልዩ ኃይል መጣ። ደረጃው የግድያ ደረጃው ከፍ አለ። ደም መቀባቱ በጣም ሰፊ ሲሆን በጉሚም በ compensation በካሳ ደምን ማድረቅ አስቸጋሪ ሆነ። በጣም ሰፊ damage ስለሚደርስ ይሄ ነው ያስቸገረን። አሁን አንደኛ ብሔር ፖለቲካ የወለደብን ነገር ሰፋ ነገርየው ማለት ነው። ድሮ በሽማግሌዎች የሚያልቅ ነገር እና እሱን አንድ ቀን ደራን ራሷን ተመልክቶ የነበሩ ውዝግቦችን፣ የይገባኛል ውዝግቦችን ከሌሎቹም፣ ምክንያቱም አወቃቀሩ ላይ ስለሆነ፣ መቸንከሩ ላይ ስለሆነ ችግሩ ያለው እና ባለቤትነት የሚባለው ነገር፣ ባለቤትነት እና መጤነት የፈጠረው ከዚህ በፊት ባላየነው መልኩ እንዲህ ጠንክሮ እኔ ባለቤት ነኝ አንተ ውጣ ከዚህ የሚለው ነገር እንዴት መጣ የሚለውን አንድ ላይ የምንዳርስስበት አንድ ቀን የህገ መንግስትና የአወቃቀር የእሱ ሰለባ ነች ደራ፣ የዛ ያመጣው ውጤት ነው። ልክ አሁን ወልቃይት እንዲህ ተናንቆ፣ ጠለምትም እንደዚሁ መገለጫዎች አላቸው። ፕሮፌሰር ዮናታን አሁን South Africa ይመስለኛል ያለው፣ The Original Sin of Ethiopian Federalism ብሎ እንትን ያለው አለ። የመጀመሪያው ኃጢአት፣ በኩር ኃጢአት የሚባለው ማለት ነው። እንዴት መጣ የሚለውን፣ ለክልሎች አንድ ስም መስጠትን፣ ይሄ ድንበርና ወሰን መለየት ማቃትን፣ ክልሎች ሉዓላዊነት እንዲሰማቸው፣ ሉዓላዊነት ማለት እንደ ሀገር ናውጣ አንተ ከሆንክ ቋንቋ ስላልተናገርኩ ውጣ እንትን የሚለውን እንዴት እንዳመጡት አንድ ጊዜ እናወራበታለን። የዛሬው ግድያውን ለማውገዝ ስለመጣን ማንም ይፈጽመው ማንም፣ ማንም ይፈጽመው ማንም ከዛ ተጠያቂነት መስፈን እንዳለበት ለማውራት ስለመጣን ማለት ነው።
አዎ፣ አንተም እንደጠቀስከው ደራ አሁን ያለው የኢትዮጵያ የፖለቲካ ምስል ነች። ነባራዊ ሁኔታ ምን እንደሚመስል፣ የኢትዮጵያ የፖለቲካ ቅርጽ አወቃቀሩ ምን እንደሚመስል አንድ ማሳያ ናት። በተለያዩ ቦታዎች ምንጃር አካባቢ እንደዚሁ፣ በወልቃይት፣ ጠለምት፣ ራያ፣ ወደ ሶማሌ ብንሄድም ወደ አፋርም ብንሄድ እንደዚሁ የይገባኛል ውዝግብ የሚነሳባቸው ቦታዎች አሉ። እንዳልከው ግን አሁን ላይ ትኩረታችን በተለይ ጥቃቱ የተፈጸመውን ነገር ማውገዝ ላይ ነው ትኩረት ያደረግነው። አንድ አፍታ ሚዲያም እንግዲህ በጥቃቱ ሕይወታቸውን ላጡ ቤተሰቦች መጽናናትን እንመኛለን። ድርጊቱንም ያው የሚወገዝ ተግባር ነውና እንደ ሰብአዊም እንደ አንድ ኢትዮጵያዊም ስታስበው የሚወገዝ ነውና ድርጊቱን የምናወግዝ ነው የሚሆነው። እንግዲህ በደራ እንግዲህ የተፈጸመው ጥቃትና የተሰጡ ምላሾች እነዚህ ናቸው የሚመስሉት። በቀጣይ ራሱን ችለን በደራ ያለውን ፖለቲካ፣ የሶስቱ ተፋላሚዎችን ያሉበትን ቁመናም ከወጡ መረጃዎች ጋር ከሀገሪቱ የፖለቲካ ስርዓት አወቃቀር ጋር አያይዘን ምንመለከተው ይሆናል። አሚጎ፣ ለዛሬው እዚህ ላይ እንቋጭ። የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ትንታኔ ዝግጅታችን በደራ ሰሞነኛው ግድያ ላይ ያተኮረ ዝግጅታችን ይህን ይመስል ነበር። አብራችሁን ስለዘለቃችሁ እጅግ አድርገን እናመሰግናለን። መልካም ምሽት።